የሲዳማ ክልል ፕላንና ልማት ቢሮ ከደቡብ ክልል አመራር አካዳሚ ጋር በመተባበር በሲዳማ ክልል በፕላንና ልማት ቢሮ እንዲሁም በሌሎች ሴክተር መስሪያ ቤቶች ለተውጣጡ የልማት እቅድና ግምገማ ዘርፍ ባለሙያዎችና አመራሮች ስልጠና ሰጥተዋል። የስልጠናው ትኩረትም ውስን የሆነውን የመንግስት ሀብት በአግባቡ መጠቀም እንዲቻል በፕሮጀክት ማኔጅመንት፣ በስትራቴጂክ እቅድ ቁጥጥርና ግምገማ እንዲሁም ሪፖርት አቀራረብ ላይ ያተኮረ ነው። ከተሳታፊዎቹ መካከልም በፕላንና ልማት ቢሮ የመሪ ፕላን ዝግጅት ክትትልና ግምገማ ዳይሬክተሩ አቶ ተስፋዬ በላቸውና የፕሮጀክት ግምገማ ባለሙያዋ ወይዘሮ ማርታ ረኪሶ የስልጠናው ይዘት ከልማዳዊ አሰራር ይልቅ ሳይንሳዊ መንገድን ለመከተል የሚያግዝ ነው ብለዋል።
አጠቃላይ strategic planning ምን ይመስላል? የትግበራ ሂደቱስ ምን ይመስላል? አጠቃላይ አፈጻጸሙንም በየጊዜው ከእቅዶቻችን አንጻር እየገመገምን የምንሄድበትም አግባብ እንዴት መሆን አለበት በሚለው ዙሪያ በዚህ የሚስተዋሉ አንዳንድ gap ኦችን ሊሞላ የሚችል ስልጠና ወስደናል።
ከዚህ በፊት በልምድ የምናደርጋቸው ክትትሎችና ግምገማዎች አሉ። አሁን ደግሞ በሳይንሳዊ መንገድ አፈጻጸሙንም financial ኡንም physical ኡንም ለመገምገም ጥሩ ምቹ ሁኔታ ነው የፈጠረልን።
በስልጠናው ማጠቃለያ የተገኙት የሲዳማ ክልል ፕላንና ልማት ቢሮ ኃላፊ ወይዘሮ መዓዛ መንግስቱ ቢሮው የክልሉን ሀብትና ስነ ሕዝብ አጣጥሞ ለመምራት ሰፋፊ ስራዎችን እያከናወነ መሆኑን ገልጸው ስልጠናው በክልሉ ያለውን የፕሮጀክቶች እቅድና አፈጻጸም በውጤት ለመምራት ያግዛል ነው ያሉት። ከሰልጣኞችም ሰፊ ውጤት ይጠበቃል ብለዋል።
በተለይ በዚህ ሰዓት በዚህ ወቅት መሰረታዊ ችግሮች ናቸው ብለን identify ያደረግናቸውን ጉዳዮች ሊፈታልን ትልቅ አቅም የሚፈጥር ስልጠና ነው ብለን ነው የምናስበው። የኢኮኖሚ የማህበራዊ ተጽዕኖ ያመጣሉ ተብሎ የታሰቡ ርዕሶች ላይ ነው ስልጠና የወሰዳችሁት። ስለዚህ በስልጠናው ልክ መተግበር ይጠበቅባችኋል። በስልጠናው ልክ መተግበር እንደ ስልጠናው ቀላል ነው ብዬ አላስብም። 7 ቀን እዚህ ቁጭ ብሎ መሰልጠን ምናልባት ትንሽ ድካም ያለው ሊመስል ይችላል። ውጤት ማምጣት ካለብን ግን በዛ ልክ መተግበር ማለት ከዛ ያለፈ ትልቅ commitment፣ ትልቅ ኃላፊነት፣ ትልቅ መሰጠትና የለውጥ ፍላጎትን የሚፈልግ ነው የሚሆነው።
ስልጠናውን የሰጠው የደቡብ አመራር አካዳሚ ዋና ዳይሬክተር አቶ ንጉሴ አስረስ የአመራር አካዳሚው ራሱን በማደስ በደቡብና ሌሎች ክልሎች ብቁ አመራሮችን ለማፍራት እየሰራ ነው ብለዋል። አካዳሚው ስልጠና ከሰጠ በኋላ የመጡ ለውጦችን የሚከታተልበት አሰራር እንዳለውም አቶ ንጉሴ አስረስ ጠቁመዋል።
ሰው የሚለውጠው እውቀት ነው፣ ክህሎት ነው፣ attitude ነው። መሰረታዊ ጉዳዮች ናቸው። ከ6 ወር በኋላ እያንዳንዳቸው ስላለን ፋይል ስለተደረገ፣ ኮድ ስለተደረገ ብቃታቸው ወደ ተግባር ለወጡት ወይ ብለን ደግሞ ውል ስንገባ እንደዛ ነው እንከታተላለን። ይሄኛውም ሌላኛው የስልጠና መርሃ ግብር ነው።
ሰልጣኞች በቀጣይ በዘርፉ ያሉ ባለድርሻ አካላትን እንደሚያሰለጥኑም ተጠቁመዋል።